ኢትዮጵያ ወገንተኛ የሆነ ጣልቃ ገብነትንና በአገርና መንግስት ላይ የሚካሄድን ፖለቲካዊ ወገንተኝነት ያለው ስም የማጥፋት ዘመቻ እንደማትቀበል ጠቅላይ ሚኒስቴር ጽህፈት ቤት አስታወቀ። ጽህፈት ቤቱ በትግራይ ክልል ሕግን የማስከበር እርምጃውን ተከትሎ እየቀረቡ ስላሉ የሰብአዊ ድጋፎችና ሌሎች ስራዎች በተመለከተ መግለጫ አውጥቷል። መግለጫው መንግስት የትግራይ ክልል መልሶ ለመገንባት የሚያደርገውን ጥረት የሚያግዙ ዓለም አቀፍ ተባባሪ አካላትን እንደሚያበረታታም ገልጿል። የዓለም አቀፍ ተባባሪ አካላት ተሳትፎ የሚያስፈልገው የትግራይ ህዝብ ወደ መደበኛ ህይወት ለመመለስ መሆኑን ነው ጽህፈት ቤቱ ያስታወቀው። ህግን የማስከበር እርምጃው ዝቅ ለማድረግ የሚካሄድን አሉታዊ ዘመቻ ኢትዮጵያ እንደማትቀበልም አስታውቋል። አሁንም መንግስት የወንጀለኛው ቡድን አባላትና ጥፋተኞችን ወደ ፍትህ ለማቅረብ ስራው እንደሚቀጥል አመልክቷል። በኢትዮጵያ ሁሉም ጫፍ ያሉ ዜጎች ባለፉት 3 አስርት ዓመታት በወንጀለኛው የህወሓት ቡድን ምክንያት መስዋዕትነትን ከፍለዋል ነው ያለው መግለጫው። በአሁኑ ወቅት ባለፉት 3 አስርት ዓመታት መስዋዕትነት ሲከፍሉ የቆዩት ኢትዮጵያውያኑ ወደ ዲሞክራሲ፣ ልማትና ሰላም የሚያደርጉትን ጉዞ ጀምረዋል ነው ያለው ጽህፈት ቤቱ። የፌዴራል መንግስት እነዚህ ዓላማዎችን የሚደግፉ አካላትን እንደሚያስተናግድ አስታውቋል። ክቡር አርቲስት ዶክተር ጥላሁን ገሰሰ ያዜመላት የናፈቃትና የተመኛት ኢትዮጵያ እውን እንድትሆን ሁላችንም በተሰማራንበት መስክ ጠንክረን መስራት አለብን ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። በክቡር አርቲስት ዶክተር ጥላሁን ገሰሰ ስም አደባባይና ሐውልት ለመስራት የመሰረት ድንጋይ መቀመጡን የአዲስ አበባ ከተማ አስተዳደር አስታውቋል። ፕሬዝዳንት ሳህለወርቅ ዘውዴ በዝክረ አርቲስት ጥላሁን ገሰሰ የሙዚቃ ኮንሰርት ላይ ተገኝተው ጥላሁን የተመኛት ኢትዮጵያ እውን እንድትሆን ሁላችንም በተሰማራንበት ጠንክረን መስራት አለብን ብለዋል። የጥላሁን ቤተሰቦችና ወዳጆቹ የጥላሁንን አዲስ አልበም ለገበታ ለሀገር አበርክተዋል። ለዚህም ከፍ ያለ ምስጋና ይገባቸዋል ብለዋል። ከዚህ ኮንሰርት ከሚገኘው ገቢ 5% በአገሪቱ በተለያዩ አካባቢዎች ተፈናቅለው ለሚገኙ ዜጎች ድጋፍ እንደሚውል ተገልጿል። የሙዚቃ ኮንሰርቱ በሸገር ወዳጅነት ፓርክ ተካሂዷል። ኮንሰርቱ ቆሜ ልመርቅሽ በሚል በአልበሙ መጠሪያ ነው የተሰየመው። ምክትል ከንቲባ አዳነች አቤቤ በበኩላቸው በአርቲስቱ ስም አደባባይና ሐውልት ለመስራት የመሰረተ ድንጋይ መቀመጡ ሕያው እንዲሆን ያደርገዋል ነው ያሉት። የመሰረት ድንጋዩ ከሸራተን ሆቴል ፊት ለፊት እንደተቀመጠም ገልጸዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ቆሜ ልመርቅሽ በሚል በሸገር ወዳጅነት ፓርክ የሚደረገው ዝክረ ጥላሁን ኮንሰርት ላዘጋጁት አካላት ምስጋና አቀረቡ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው የዝክረ ጥላሁን ገሰሰን ዝግጅት በማስተባበር የተገኘው ገቢ ለገበታ ለሀገር እንዲውል ያደረጋችሁ ሁሉ ምስጋናዬና አድናቆቴ ይድረሳችሁ ብለዋል። የዴሞክራቲክ ሪፐብሊክ ኮንጎ ልዑካን ቡድን በህዳሴው ግድብ የሶስትዮሽ ድርድር በተመለከተ ከውሃ መስኖና ኤነርጂ ሚኒስቴር ጋር ተወያይተዋል። ውይይቱ የተካሄደው በውሃ መስኖና ኤነርጂ ሚኒስቴር ጽህፈት ቤት መሆኑ ተመልክቷል። የዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ቲሼሴኬንዲ የአሁኑ የአፍሪካ ህብረት ሊቀመንበር ናቸው። የልዑኩ አባላት ከዶክተር ኢንጂነር ስለሺ በቀለና ከከፍተኛ የስራ ኃላፊዎች ጋር በታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታና የሶስትዮሽ ድርድርን አስመልክቶ ተወያይተዋል። ሚኒስትሩም ኢትዮጵያ ለጋራ ተጠቃሚነትና መፍትሄ ትሰራለች፣ በድርድሩ ረገድም ዴሞክራቲክ ሪፐብሊክ ኮንጎ አመራርን በጉጉት ትጠብቃለች ሲሉ ተናግረዋል። ሚኒስትሩ አያይዘውም ኢትዮጵያ በሶስትዮሽ ድርድሩ ለአፍሪካ ችግሮች ለአፍሪካዊ መፍትሄዎች ለማምጣት ቁርጠኛ መሆኗን ማረጋገጣቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። የኤርትራ ሰራዊት ከትግራይ ክልል እንዲወጣ የትግራይ ክልል ጊዜያዊ አስተዳደር አንድ አይነት አቋም መያዙን የአስተዳደሩ ጽህፈት ቤት ኃላፊ ለቢቢሲ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር የጽህፈት ቤት ኃላፊ አቶ ገብረ መስቀል ካሳ እንዳሉት የኤርትራ ሰራዊት በክልላቸው ውስጥ እንዳለ ከመግለጻቸውን በተጨማሪ በክልሉ ውስጥ ያሉ አካባቢዎችን ተቆጣጥረዋል፣ ወንጀሎችም ፈጽመዋል ሲሉ ከሰዋል። የተለያዩ ዓለም አቀፍ ተቋማት በትግራይ ክልል የተከሰተው ወታደራዊ ግጭት ተከትሎ የኤርትራ ሰራዊት በክልሉ ውስጥ እንደሚገኝ ቢገልጹም የኢትዮጵያም ሆነ የኤርትራ መንግስታት ጉዳዩን ሲያስተባብሉ መቆየታቸው ይታወሳል። የኤርትራ ወታደሮች ትግራይ ውስጥ መኖራቸውን በተመለከተ ህዝቡ በአይኑ ያየው እውነታ ነው ያሉት አቶ ገብረ መስቀል፣ ስለዚህ ጊዜያዊ አስተዳደሩ ወታደሮቹ ከክልሉ መውጣት አለባቸው ሲል አቋሙን ይዟል በማለት በአንድ ድምፅ መወሰናቸው ተናግረዋል።
የአሜሪካ መንግስት የውጭ ጉዳይ ሚኒስቴር መስሪያ ቤት ባለፈው ሳምንት ትግራይ ውስጥ ይገኛሉ ያላቸውን የኤርትራ ወታደሮችን የአማራ ክልል ኃይሎች እንዲወጡ የጠየቀ ሲሆን የውጭ ጉዳይ ኃላፊ ከጠቅላይ ሚኒስትር አብይ ጋር ተወያይተዋል። ጥቅምት 24 2013 ዓ.ም የህወሓት ኃይሎች የሰሜን እዝ ላይ ጥቃት መፈጸማቸውን ያስታወቁት ጠቅላይ ሚኒስትር አብይ የአገሪቱ መከላከያ ኃይል እርምጃ እንዲወስድ ትዕዛዝ መስጠታቸው ይታወሳል። ከዚህም በኋላ ጠቅላይ ሚኒስትር አብይ በክልሉ እየተካሄደ የነበረው ህግ የማስከበር ዘመቻ የፌዴራል መንግስቱ ኃይሎች መቀሌን ከተቆጣጠሩ በኋላ መጠናቀቁን አስታውቀው ነበር። ነገር ግን ከዚያ በኋላ በክልሉ የተለያዩ አካባቢዎች ግጭት እየተካሄዱ መሆኑን የዓለም አቀፍ ተቋማት የገለጹ ሲሆን ከ60 ሺህ በላይ ሰዎች ወደ ሱዳን ሲሰደዱ በሚሊዮኖች የሚቆጠሩ ደግሞ የዕለት ምግብ እርዳታ እየተሰጣቸው ይገኛል። ባለፈው ሳምንት የሰብአዊ መብት ተሟጋቾች ድርጅት አምነስቲ ኢንተርናሽናል ባወጣው ሪፖርት በትግራይ ክልል ውስጥ የኤርትራ ወታደሮች መኖራቸውን አረጋግጦ በአክሱም ከተማ ውስጥ በወሰዱት እርምጃ ከ200 በላይ ሰዎችን ገለዋል ብሏል። ከዚህም በተጨማሪ የጽህፈት ቤት ኃላፊው በአማራ ክልል ኃይሎች የክልሉ ግዛቶች መያያዛቸውን ገልጸው ይህንን በተመለከተ ጊዜያዊ አስተዳደሩ ግልጽ አቋም እንዳለው አመልክተዋል። አስተዳደሩ ህወሓት ያስተዳድረው ከነበረው ግዛት በሴንቲሜትር የቀነሰ ክልልን አያስተዳድርም ብለዋል። አቶ ገብረ መስቀል እንዳሉት ጊዜያዊ አስተዳደሩ በህገ መንግስቱ ላይ የተገለጸውን የትግራይ ክልልን እንደሚያስተዳድር ገልጸው እነዚህ ቦታዎች ከህግ ውጭ የያዙ ኃይሎች የሀገሪቱ ህገ መንግስት እየተጻረሩ ነው ብለዋል። በአጠቃላይ ምዕራባዊ የትግራይ ክልል እንዲሁም በደቡብ አላማጣ፣ ኮረም፣ ሌሎች የገጠር አካባቢዎች በአሁኑ ጊዜ በአማራ ክልል ስር መሆናቸውን አመልክተው ይህንንም ለፌዴራል መንግስቱ ሪፖርት ተደርጎ ኃይሎቹ ከአካባቢዎች እንዲወጡ በተደጋጋሚ መጠየቃቸውን ገልጸዋል። ግፊት የምናደርገው የተሰማራው ኃይል እንዲወጣ ብቻ ሳይሆን በአካባቢዎቹ የሚፈጸሙ ወንጀሎች እንዲቆሙና ፈጻሚዎቹ በህግ እንዲጠየቁ ነው ሲሉ አቶ ገብረ መስቀል ተናግረዋል። የአማራ ክልል ቀደም ሲል በተካሄደው የክልል አወቃቀር ወቅት ያለ አግባብ ከግዛቱ ተወስደው ወደ ትግራይ የተካለሉ አካባቢዎች መኖራቸውን ሲገልጽ መቆየቱ የሚታወስ ነው። ከዚህም ጋር በተያያዘ የአድዋ ድል በዓልን በማስመልከት በተዘጋጀ መድረክ ላይ የአማራ ክልል ርዕሰ መስተዳደር የሆኑት አቶ አገኘሁ ተሻገር ባደረጉት ንግግር በወልቃይት ጠገዴ የተደረገው ውጊያ ማንነትን ለማረጋገጥ እንጂ መሬት ለመውረር አይደለም፣ ከዚህ በኋላ ነጻ ወጥተናል ሲሉም ተናግረው ነበር። የአማራ መገናኛ ብዙኃን ርዕሰ መስተዳደሩን ጠቅሶ እንደዘገበው በማይካድራ፣ በሁመራ፣ በወልቃይት ጠገዴ፣ በዳንሻ፣ በራያ፣ በአላማጣ፣ በኮረምና በሌሎች አካባቢዎች በሚሊዮን የሚቆጠሩ ሕዝብ በህወሓት አማካኝነት ተፈናቅለዋል ሲሉ ለሚቀርበው ክስ ምላሽ ሰጥተዋል። በክልሉ ያጋጠመውን ወታደራዊ ግጭት ተከትሎ ተፈጽመዋል ከተባሉ ጥቃቶች መካከል በሴቶች ላይ የደረሰውን ጾታዊ ጥቃትን በተመለከተ የትግራይ ክልል ጤና ቢሮ የተፈጸሙ ጾታዊ ጥቃቶች በተመለከተ መረጃዎችን እያሰባሰበ መሆኑን የተናገሩት አቶ ገብረ መስቀል ጥቃቱ ከተፈጸመባቸው መካከል በርካቶቹ ወደ ሕክምና ተቋማት አልመጡም ብለዋል። አቶ ገብረ መስቀል ካሳ አክለውም ሕግ ማስከበር የተባለው ወታደራዊ ዘመቻ በክልሉ ውስጥ ከፍተኛ ውድመትን አስከትሏል፣ በሰዎች ላይም ሁሉም አይነት ወንጀሎች ተፈጽመዋል ብሏል። የክልሉ ጊዜያዊ አስተዳደርም በትግራይ ካለው የአስቸኳይ አዋጅ ጊዜ በተያያዘ የሚከሰቱ አደጋዎችና ውንጀላዎችን እንዲያስቆሙ ከፌዴራል መንግስቱና የፌዴሬሽን ምክር ቤት መጠየቁን ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ የመረጃ ስርዓት ለምርጫው ሂደት የሚጠቀማቸው የራሱ የዲጂታል ግብዓቶች ስላሉት በሀገሪቱ የሳይበር ምህዳር ጥበቃ ውስጥ መካተቱን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ኤጀንሲው በሀገራዊ ምርጫ የሚሳተፉ ተቋማት የመረጃ መረብ ጥቃት እንዳይደርስባቸው ዝግጅት ማድረጉን ገልጿል። በተቋማቱ ፍላጎት መሰረት ባለሙያ የመመደብ፣ ከስልጠና እስከ ቴክኖሎጂ ፍተሻ ተግባራትን በማከናወን ምርጫው ያለ ሳይበር ስጋት እንዲካሄድ ኤጀንሲው ኃላፊነቱን እንደሚወጣ ገልጿል። አገሮች በሚያካሂዱት ምርጫ ላይ በተሰነዘረ የሳይበር ጥቃት ምክንያት ብዙ ጉዳቶችን አስተናግደዋል። ኢትዮጵያ ዘንድሮ በምታካሄደው ስድስተኛው ሀገራዊ ምርጫ ላይ በሌሎች ሀገሮች የተከሰተው የሳይበር ጥቃት እንዳይፈጸም ስለተደረገው ቅድመ ዝግጅት የኢትዮጵያ ዜና አገልግሎት የኢንፎርሜሽን መረብ ደህንነት ኤጀንሲን አነጋግሮ ነበር። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው የኢትዮጵያ ምርጫ ቦርድ የመረጃ ስርዓት ለምርጫው ሂደት የሚጠቀማቸው የራሱ የዲጂታል ግብዓቶች ስላሉት በሀገሪቱ የሳይበር ምህዳር ጥበቃ ውስጥ መካተቱን አንስተዋል። የሀገሪቱ የሳይበር ምህዳር ቢጠበቅም በምርጫው ላይ ሚና ያላቸው ተቋማት ትክክለኛውን አሰራር ባለመከተላቸውና ብቁ የሰው ኃይል ባለመመደባቸው ምክንያት ራሳቸውን ለሳይበር ጥቃት ሊዳርጉ እንደሚችሉም በመጠቆም አስጠንቅቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህን ስጋት በመፈተሽ የሚጠቀማቸውን የቴክኖሎጂ ደህንነት አስቀድሞ ማረጋገጥ፣ ብቁና ስነ ምግባር ያለው የሰው ኃይል መመደብ፣ ውስጣዊ የሳይበር ደህንነት ፍተሻዎችን የማካሄድ ሙሉ ኃላፊነት አለበት ብለዋል። ዋና ዳይሬክተሩም አክለው እንደ ሀገር በምርጫው ላይ ቀጥተኛ ሚና ያላቸው ተቋማት የሳይበር ጥቃት እንዳይደርስባቸው በቂ ዝግጅት መደረጉን ተናግረዋል። ለዚህም 24 ሰዓት በተጠንቀቅ የሚሰራ የ cyber readiness team ተቋቁሞ ወደ ስራ መግባቱን ገልጸዋል። ቡድኑ ከዋናው ስራው ወጣ ብሎ የሁኔታ ትንታኔዎችን አስቀድሞ እየሰራ ጥቃቶችን እንዳይፈጸሙ የማድረግ አገራዊ ተልዕኮ እንዳለውም አብራርተዋል። በሌላ በኩል የተለያዩ ጥቃት አድራሾች በምርጫው ቀጥተኛ ተሳትፎ ያላቸውን የፖለቲካ ፓርቲዎችን፣ የአመራሮችና የሌሎች ተቋማት የመረጃ መረብ ጠልፈው ጉዳት እንዳያስከትሉ ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ ዶክተር ሹመቴ ገልጸዋል። ኤጀንሲው የብሔራዊ ምርጫ ቦርድንና የሌሎች ተቋማትን ውስጣዊ የቴክኖሎጂ አቅምና የሰው ኃይል ብቃት ለማሳደግ ዝግጁ መሆኑንም ጠቁመዋል። በተቋማቱ ፍላጎት መሰረት ባለሙያ የመመደብ፣ ከስልጠና እስከ ቴክኖሎጂ ፍተሻ ተግባራትን በማከናወን ምርጫው ያለ ሳይበር ስጋት እንዲካሄድ ኤጀንሲው ኃላፊነቱ እንደሚወጣ ማረጋገጡን የኢትዮጵያ ዜና አገልግሎት ዘግቧል። ለአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ከማዳጋስካር አቻው ጋር መጋቢት 15 በባህር ዳር ስቴዲየም ይጫወታል። ቀደም ሲል ካፍ ጨዋታውን መጋቢት 18 እንዲካሄድ የወሰነ ቢሆንም ኢትዮጵያ ባቀረበችው ጥያቄ መሰረት ወደ መጋቢት 15 መቀየሩን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ብሔራዊ ቡድኑ መጋቢት 21 ደግሞ በአቢጃን የኮትዲቯር አቻውን ይገጥማል። በመጀመሪያው ጨዋታ የቀናት ለውጥ የተደረገው ብሔራዊ ቡድኑ ከማዳጋስካርና ከኮትዲቯር የሚያደርገው ጨዋታ ተቀራራቢነት ስላላቸው መሆኑን ከፌዴሬሽኑ ያገኘነው መረጃ ያመለክታል።